አለመቁረብ፣ ቤተ ክርስቲያንን ስርዓቷን ማፍለስ፣ በየመንደሩ መጋባት፣ በቁርባን ተጋቡ ብንል ዝም ብሎ በሰፈር በቀለበት መጋባት፣ ቄሱም ንስሐ ልጆቹ ወይ ካባ ይገዙለታል፣ ወይ እንደኔ ቀሚስ ያሰፉለታል፣ ወይም ደግሞ በጋርደው የፋሲካ ያመጡለታል። በዚያች ያችን እንዳያቋርጡበት ደግሞ ያለ ቁርባን እንጋባ አባ ችግር የለም። ለምን እንዳይከፋቸው ነዋ። ያችን ብር ይሰጣሉ እና ብራቸውን ስለሰጡ ሰዎቹን የሚጠቅማቸውን ነገር ማድረግ ነው ወይስ በስሜት እንዳይጠኑ ለጊዜው አስደስተን ኋላ እንዲጠሉን ኋላ እንዲጎዱ ማድረግ ነው የሚሻለው? ስለዚህ ቄሱም እየሄደ ቀለበት ስነ ስርዓት፣ ቀለበት ስነ ስርዓት የሚባል ጋብቻ የፈረስ የበቅሎ ጋብቻ ነው። ጋብቻ የሚባለው በቅዱስ ቁርባን ብቻ የሚደረግ ጋብቻ ነው። በቅዱስ ቁርባን በስርዓተ ተክሊል ብቻ የሚደረግ ነው። ከዚህ የተረፈው ጋብቻ የእንስሳት ጋብቻ ነው። ስለዚህ አሁን እኛ የበደል